ይኸው በቃ አይጥ አይጥ ረበሸኝ፣ አይጥ አይጥ ረበሸኝ። ኤሬዳ ገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ትርፍርፍ ይበልልን። እንግዲህ ዛሬ ተመልካቾቼ በጣም ደስ የሚል surprise እና ደስ የሚል የምነግራችሁ ነገር አለኝ። ዛሬ የመጣሁት እንግዲህ እለቱ ደስ የሚል ሆኖልኝ ነው። እናንተ ጋር ለማመስገን ነው የመጣሁትኝ። እንግዲህ ይህን ምስጋና ትቀበሉኝም አትቀበሉኝም እናንተ ታውቃላችሁ። ስለዚህ ይህን በማድረግ ደግሞ እንግዲህ ክቡራንና ክቡራን ተመልካቾቻችን እንደ ሁሌው የማስተላልፈው መልእክት ምንድን ነው? ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባር ቤተሰቦቻችን ደግሞ like፣ share እያረጋችሁ ይህን ቻናል ትልቅ ደረጃ እንደምታደርሱት ተስፋ አለኝ። ኢንሻአላህ። እንግዲህ ክቡራንና ክቡራን ቤተሰቦቼ ዛሬ የመጣሁበት እንደነገርኳችሁ የእናንተን ደስታ ስላስደስታችሁኝ በዱአችሁ ዱአችሁ ስለደረሰኝ ከልብ አመሰግናለሁኝ። ትልቁና ዋናው ነገር ባለፈው ስለ እኔ ሱቅ ነግሬያችሁ ነበር ያለውን ነገር ማለት ነው በተጨባጭ። እናንተም ደግሞ በጣም አዝናችሁ በጣም ከፍቷችሁ ዱዓ አድርጋችሁልኛል። አመሰግናለሁ። በጣም አመሰግናችኋለሁ። ይህ ነገር ባይስተካከልና አሁንም still አልተስተካከለም። ነገር ግን ያው ስራ እንዳይፈታ ስራ ይሰራ ተብሎ ነው መልእክት የተነገረኝ። ግን አሁንም ቢሆን የምነግራችሁ ነገር ይህ ነገር እስካሁን ድረስ ቆይቶ በነበር እቃው የሚበላሽ ነበር። ህይወቴ ሙሉ ማለት ተስፋ ይጨልም ነበረ። ያው እንግዲህ ተስፋው ካላህ ቢሆን ተስፋ ባይቆረጥም በፈጣሪ፣ እኔ ግን ለጊዜው ተስፋ ቆርጥ ነበረ። ግን ይሄም ሆኖ የእናንተ ዱዓ ስለደረሰኝ በጣም ነው የማመሰግናችሁ። እጅግ የተወደዳችሁ ተመልካቾቼ በጣም አከብራችኋለሁ፣ እወዳችኋለሁ። እናንተም ደግሞ በሀገራችሁ አግብታችሁ ወልዳችሁ ልጃችሁን ለመሳብ ያብቃችሁ። በነገራችን ላይ ሀገራችን በጣም ተለውጧል። ሙቀት አለ፣ በጣም ሀረራ ነው ነገሩ ሁላ ልውጥውጥ ነው ያለው። እንግዲህ የሚሻለውን ነገር ፈጣሪ ያንጣልና እና ወደ ቁም ነገሩ ስገባ እንደነገርኳችሁ አሁን በስራ ላይ ቆሜ ነበረ። ስራ እየሰራሁ እያለ በመሀል እንከን አጋጥሞ ቆሜ ነበረ። አሁን ደግሞ እንከኔ ተፈቶ ኢንሻአላህ ወደ ስራ ተመልሻለሁ። እናንተም ጋር እየተገናኘሁ ነው የምገኘው። ሶፊም እንደነገርኳት በጣም ተበሳጭታና አዝና በጣም ልቧ ተሰብሮ ቅስሟ ተሰብሮ ነበረ። አሁን ስነግራት ደግሞ በጣም ደስ እንዳላትና እንደውም ሁኔታዎች ቢመቻቹና live ብንገባ በጣም ደስ ይለኛል የሚል ነገር ነበር ያስተላለፈችልኝ። ነገር ግን ከሁኔታውና ሸበካ ካለመገኘቱ አንጻር አልገባንም live። በጣም ይቅርታ እንጠይቃለን። አንድ ላይ ሆነን ችግራችን እንደነገርናችሁ አንድ ላይ ሆነን ደግሞ ደስታችንን ብናበስራችሁ የበለጠ ደስ ይል ነበረ። እንግዲህ ያም ሆኖ ይህ ትልቁ ነገር ወደ ስራ መመለሳችንና ስራ ላይ መዋላችን ነው የተሻለ የሚሆነው ማለት ነው። ግን በነገራችን ላይ ስራ ጀምሮ ስራ መፍታት በጣም አዛና በጣም ከባድና ሙሲባ ነገር ነው። የት እንደምውል ወዴት እንደምውል አላውቅም ነበር በዛ 3 4 ቀን ማለት ነው። ስለዚህ ጫትም ሌላም ሌላም አጉል ሱስ የምለምድበት አጋጣሚ ይኖር ነበር። ግን ምንም ማድረግ አይቻልም። የአላህ ውሳኔ ሆኖ ነገሮች እየተስተካከሉ ይገኛሉ። ኢንሻአላህ ወደፊትም ሙሉ ለሙሉ ተስተካክሎ የተሻለ ነገር እንደምናገኝና የተሻለ ነገር እንደምንሰራ ተስፋ አለኝ። እናንተ ደግሞ እንግዲህ ላረጋችሁልን ዱዓ በጣም ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ደስ ብሎናል። ደስ ይበላችሁ። በተረፈ ስለ ሀገራችን ሁኔታ ማወቅና እንድታውቁት የምፈልጉ ነገር ቢኖር ሀገራችን አሁን ላይ ያለው ሰላም አሪፍ ነው። ነገር ግን የተሻለ የተሻለ ሰላም ይፈለጋል። አሁን የተሻለ በጣም የተሻለ ሰላም ይፈለጋል። አሁን ለምንድን ነው? ሰላም ከሌለ ምንም አይነት እንቅስቃሴ የለም። ሰላም ከሌለ ምንም አይነት እርምጃ መሄድ አንችልም። እድገትም አይታሰብም። ስለዚህ ብዙዎቻችሁ በስልክ በቀጥታ መስመር እየደወላችሁ፣ በኢሞ እየደወላችሁ አገር ልንመጣ ነበር፣ እንዴት ነው አገር፣ ምን ብንሰራ ያዋጣል፣ ምንድን ነው ያለው ሁኔታ አገር ላይ እንዴት ነው ብላችሁ ብዙ እየጠየቃችሁኝ ያላችሁ እህት ወንድሞች ያላችሁ፣ እናንተ ደግሞ እንግዲህ አላህ የቀደረው ነገር ነው የሚሆነው ብላችሁ መምጣት ነው የሚጠበቅባችሁ። ማለት ከመምጣት አትዘንጉ። አገራችሁን ውደዱ፣ አገራችሁ ግቡ። የተሻለ ነገር ሰርታችሁ ለመኖር ለመለወጥ ራሳችሁን ትሪት አድርጉ፣ ራሳችሁን ገምግሙ። ስለዚህ እኔ የምነግራችሁ ነገር ይሄ ነው። በሌላ በኩል ግን የሀገራችን ሰላም ሁላችንም ያሳስበናል። አገራችን የሁላችንም ናት። አገራችን የብሔር ብሔረሰብ መኖሪያ ናት። ስለዚህ ሁሉም በየሃይማኖቱ ዱዓ ሊያደርግ ይገባል። በቃ አገራችን ሰላም እንዲሆን፣ በሰላም ውሎ በሰላም እንዲንቀሳቀስ። ይኸው በቃ አይጥ አይጥ ረበሸኝ፣ አይጥ አይጥ ረበሸኝ። ኤሬዳ ገባሁ አንተ ወሬን ስንክልክል በቃ እንዳለ ሌሊት እንቅልፍ የለኝም። በቃ ሌሊት እንቅልፍ የለኝ። አሁን በቃ እንደምታዩት በቃ ታንኮሻኩቻለች። በቃ እንዴ እኔ ባንቺ መጠመድ አለብኝ እና ያሰማ በዓል በቃ ታንኮሻኩሻለች። ኧረ በአላህ አንቺ ልታሳብደኝ ነው እኮ አንተ። ኧረ ምን መስሪያ መብለያ ማጣት ነው። ኧረ በጣም ይገርማል። እንዴ ሌሊት መቀመጫ ሌሊት መተኛ የለኝም፣ ቀን መሸጫ የለኝም። በቃ እዳ ገባሁኝ። ምን ይሻለኛል ታዲያ? እንዴ ሰውም እንስሳቱም ምን ላይ ነው እንዴ የሚያፈጡ? እንዴ እዳ ገባሁሳ እንዴ ጉድ! ኧረ እንደው የኔስ ደግሞ የብቻው ነው። እንዴ ምን አይነቷ ናት በዓላ ዛሬ አዳሬን አዳር አልተኛውም። ልንገራችሁ አዳር አልተኛውም። በቃ 6 ሰዓት ተኩል እነሳለሁ፣ 7 ሰዓት እነሳለሁ፣ 8 ሰዓት ተኩል እነሳለሁ። ጠዋት እንዴት ብዬ ልነሳ በወቅቱ በቃ ፈጅር ሊያመልጠኝ በቃ እንዴ! ኧረ ዱአ አድርጉልኝ። ምንድን ነው እንዲህ አይነት ነገር? አሁንም ዱአ አድርጉልኝ እንዴ! ይኸው እናንተም ጋር በስነ ስርዓት ማውጋት አልቻልኩም። እንዲህ አይነት ነገር ምንድን ነው? አይደብርሽም እንዴ? ስርዓት ያዥ እንዴ! አመጣልሻለሁ ልክሽን። ኧረ ምን አይነት በዓል! ኧረ ይሄ እንኳን ውሃ ውሃ ወይ እና ክቡራንና ክቡራን ተመልካቾቻችን በዚህ ልክ ነው እናንተ መረዳት ያለባችሁ። ይቅርታ በጣም sorry፣ እዚህ የሆነ ነገር እያናደደኝ ነው። በጣም ሙሲባ የሆነ ነገር ናት። ሌሊት እንቅልፍ የለኝም፣ ቀን እንደምታዩት እርብሽብሽ ነው የምታደርገኝ። ለዛ ነው ይቅርታ ብያለሁኝ። እና ክቡራን ቤተሰቦች እናንተም በየሀገራችሁ መጥታችሁ ለሀገራችሁ በሰላም አብቅቷችሁ ወልዳችሁ ከብዳችሁ የምትኖሩበትን ጊዜ ኢንሻአላህ ሩቅ አይሆንም፣ ቅርብ ነው። በነገራችን ላይ አረፋ ደርሷል። አሽራሎ ዙልሂጃ 10ኛውን ቀን በኢባዳ በርትተን ጠንክረን ልናሳልፈው ይገባል። ኢንሻአላህ በዚህ 10 ቀን ለእኔም ዱዓ አድርጉልኝ። እናንተም ለወዳጅ ዘመዶቻችሁ፣ ለቤተሰቦቻችሁ፣ ለምትወዷችሁ እንዳለ በሙሉ ስጦታ መስጠት ከፈለጋችሁ እንዲሁ በዚህ በ3 በ4 ቀን ውስጥ የምናደርስና የምንታዘዝ መሆኑን እናሳስባችኋለን። ለዛሬ የነበረን ፕሮግራም በዚሁ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ የአላህ እዝነትና ረህመት አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።